ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? ከአርማቲዩብ ለሰዓቱ የደረሱንን መረጃዎች ወደ እናንተ ማድረስ ጀምረናል። በአበይት ጉዳዮቹ እንጀምራለን። በአፋር ባለው ጦርነት ከፊሉ የበርሃሌ አካባቢ በህወሓት ቁጥጥር ስር እንደነበረ ይታወቃል። ከረጅም ለአስጨራሽ ትግል በኋላ ግን የአፋር ጀግኖች ይህንን ስፍራ ከህወሓት ቁጥጥር ስር ነፃ ማድረጋቸው ተሰምቷል። በዚህ ዙሪያ ያጠናቀርነው መረጃ አለ። ሰዓቱን ጠብቆ የምትሰሙት ይሆናል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የምክር ቤት አባሉን ተሳድበዋል በሚል ከስልጣን እንዲነሱ ላቀረበው ክስ ምርጫ ቦርድ ምላሽ ሰጥቶበታል። ምርጫ ቦርድ በዚህ ምላሹ ላይ ምን ምን ጉዳዮችን አነሳ? የፓርቲው ቀጣይ እንቅስቃሴስ ምን ይመስላል? የሚለውንም እንመለከተዋለን። በርካታ ይመለከተኛል ባዮችን ሲያወዛግብ የሰነበተው የሀገራዊ ምክክር መድረኩን የሚመሩት የኮሚሽነሮች ምርጫ ዛሬ ፍጻሜ አግኝቷል። እነማን ይህንን ታላቅ አገራዊ ሁነት ለማሳለጥ ተመርጠው ይሆን? የመረጃ ሰዓታችን ዝርዝር የያዘበት ሌላኛው ጉዳይ ነው። በርካታ የኪነ ጥበብ ስራዎች ላይና የበጎ ፈቃድ እንቅስቃሴዎች ላይ ሲሳተፍ የምናውቀው አርቲስት አነጋጋሪ ሀሳብ ሰጥቷል። አርቲስቱ ማን ነው? ምን አይነት ሀሳብ ሰጠ? የሚለውን በዝርዝር የምንነግራችሁ ነው የሚሆነው። ውድ ቤተሰቦቻችን፣ ከኛ ጋር በመቆየት ስትከታተሉን የእነዚህንና ሌሎች ተጨማሪም ጉዳዮችን ዝርዝር የምናስደምጣችሁ ይሆናል። ቻናላችንን share፣ like እና subscribe እያደረጋችሁ ትከታተሉን ዘንድ እንጋብዛለን። አብራችሁን ቆዩም። በከፊል በህወሓት ተይዞ የነበረው በርሃሌ ነፃ ወጥቷል። ህወሓት በዚህ ግንባር ይዞ የተሰለፈው ከባድ መሳሪያ ከአፋር ኃይሎች የነፍስ ወከፍ መሳሪያ ጋር የሚነጻጸር ባለመሆኑ የኃይል ሚዛኑን ወስዶ ሰንብቷል። ታዲያ ይህን ሁኔታ ለመቋቋም አዲስ ስልት መቀየስ አስፈልጓቸው የነበሩት አፋሮች አሁን መድኃኒቱን ያገኙት ይመስላል። የአፋር ኃይሎች አሁን የሽምቅ ውጊያ ዘዴዎችን እየተጠቀሙ ነው። ቦታውን እጅግ ጠንቅቀው ስለሚያውቁት በሌሊት ውጊያ የህወሓት ታጣቂዎችን እየመቱ ነው። ይህን አዲስ ስልት ያልጠበቁት የህወሓት ታጣቂዎችም በሁኔታው በመደናገጥ በከፊል ይዘውት የነበረውን የበርሃሌ አካባቢ ለቀው እንዲወጡ ተገደዋል። በረሃማውን የአፋር አካባቢ በከባድ መሳሪያዎቹ ሲያርስ የከረመው ህወሓት አሁን ፊቱን አዙሮ እንዲሸሽም ተገዷል። የአፋር ኃይሎች በቀየሱት በዚህ አዲስ ስልትም በርካታ የውጊያ ታንኮችንና ከባድ መሳሪያዎችንም ማርከዋል። ከፌዴራል መንግስቱ እገዛ ሊያገኙ ያልቻሉት አፋሮች ባለፉት ቀናት የጥይትና የከባድ መሳሪያዎች እጥረት እንደገጠማቸው ማስታወቃቸው ይታወሳል። ታዲያ የአሁኑ ድል እነዚህን እጥረቶች በተወሰነ ደረጃም ቢሆን ሊቀርፍላቸው እንደሚችል ይገመታል። አሁንም ግን በርካታ የአፋር አካባቢዎች በህወሓት ቁጥጥር ስር መሆናቸውና የመከላከያው እገዛ ዳተኛ መሆን ቀሪዎቹን ቦታዎች ለማስለቀቅ የሚደረገውን እልህ አስጨራሽ ጦርነት የሚያከብደው ይሆናል። በርካቶች የአካሄድ ጥያቄ ሲያነሱበት የነበረው የኮሚሽነሮች ምርጫ ዛሬ መቋጫውን አግኝቷል። ብሔራዊ ምክክሮች በተለያዩ የዓለማችን ክፍሎች በተቃራኒ አቅጣጫ የሚገኙ ፖለቲካዊ አውዶችን በማቀራረብና ወደ መድረክ አምጥቶ መፍትሄ በመስጠት ከፍተኛ ሚና መጫወቱን መረጃዎች ያሳያሉ። Inclusive Peace የተሰኘ ተቋም መረጃ እንደሚያመላክተው በተለያዩ ሀገራዊና ዓለም አቀፋዊ ምክክር ላይ የሚሳተፉ ተዋናዮች ምክክሩ ውጤታማና ቀጣይነት ያለው ውጤት እንዲያስመዘግብ ቋሚ በሆነ መንገድ ጥብቅ ክትትል በማድረግ መስራት አለባቸው። ብሔራዊው ወይንም ሀገራዊ ምክክር 25 እና ከዛ በላይ ለሆኑ ዓመታት የተራራቁ የሀሳብ ልዩነቶችን ለማቀራረብ፣ ነፍጥ አንግበው የቆሙ አካላትንም ወደ ሰላማዊ መድረክ ለማምጣትና የጋራ መፍትሄ ለመስጠት የሚካሄድ መሆኑንም ይገልጻል። በዓለማችንም በቁጥር የበዙ ብሔራዊ ወይንም ሀገራዊ ምክክሮች መካሄዳቸውን የ Inclusive Peace መረጃ ሲያመላክት፣ ምክክሩ እንደየፖለቲካ አውዱና እንደሚሸፍነው የአጀንዳ ብዛትና ግብ ይበየናልም ይላል። አገራዊ ምክክሩ ስኬታማ ሆኖ የታለመለትን ግብ የሚመታውም በውስጣዊ ጉዳዮች ላይ የሁሉንም ባለድርሻ አካላት ሀሳብ ያካተተ መፍትሄ ሲያስቀምጥ ነው። ይህም አካታች የሆነ ጉዞ ተአማኒነት ይሰጠውና ቋሚ ውጤት እንዲያስገኝ ያስችሏል። ታዲያ በአገራችን አሁናዊ ሁኔታ አገራዊ ምክክር ያስፈልጋል ተብሎ በመታመኑ ምክንያት እንቅስቃሴ ተጀምሮ ከብዙ ውዝግብና ጭቅጭቅ በኋላ ዛሬ የመጀመሪያውን ምዕራፍ ተሻግሯል። ምንም እንኳን ጉዳዩ አሁንም ድረስ ከንትርክ የወጣ ባይሆንም ማለት ነው። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ልዩ ስብሰባው የኢትዮጵያ አገራዊ የምክክር ኮሚሽንን በኮሚሽነርነት የሚመሩ 11 ግለሰቦችን ሹመት ነው በአብላጫ ድምፅ ያጸደቀው። ሹመቱ በአምስት ድምፀ ተአቅቦና በአብላጫ ድምፅም ነው የጸደቀው። በዚህም መሰረት ፕሮፌሰር መስፍን አርአያ፣ ወይዘሮ ሂሩት ገብረስላሴ፣ ዶክተር ተገኘ ወርቅ ጌቱ፣ አምባሳደር ዶክተር አይሮሪት መሐመድ፣ ወይዘሮ ብሌን ገብረ መድን፣ ዶክተር ዮናስ አዳዬ፣ አቶ ዘገየ አስፋው፣ አቶ መላኩ ወልደ ማርያም፣ አምባሳደር መሐሙድ ድሪር፣ አቶ ሙሉጌታ ጎና እና ዶክተር አምባዬ ጋቶ የምክክር ሂደቱን እንዲመሩ ኮሚሽነር ሆነው በምክር ቤቱ ተሹመዋል። ታዋቂው የኪነ ጥበብ ባለሙያ ደሳለኝ ኃይሉ በአማራው ላይ የሚደረገው ዘር ተኮር ጥቃት በአጭሩ ካልቆመ እንደ ሀገር ወደ ለየለት እልቂት ያመራል ሲል ተናገረም። ባለፉት 2ና 3 ዓመታት እየሆነ ያለው ነገር በኢትዮጵያና በኢትዮጵያዊነት በማይደራደሩ ተቋማትና ሕዝቦች ላይ ከባድ የዘር ማጥፋት ዘመቻ እየተካሄደ ነው የሚለው አርቲስት ደሳለኝ፣ ለዚህም ምሳሌ በሚል በአማራና በአፋር ሕዝቦች ላይ እየደረሰ ያለውን ጥፋት ጠቅሶ ይሞግታል። በክልሉም ሆነ ከክልሉ ውጭ አማራ እንዲመታ የሚደረግበት ምክንያት ደግሞ አማራ ኢትዮጵያን ከነፍሱ አስበልጦ ስለሚወድ ነው ሲልም ያክላል። በዚህ ምክንያት የአማራ ሕዝብ ታይቶ በማይታወቅ ሁኔታ ባይተዋርና ስደተኛ ስለመሆኑም ያውሳል። አርቲስቱ ከክልሉ ውጭ በሚኖረው አማራ ላይ እየተደረገ ያለው ተከታታይ የሆነ ግድያና ማፈናቀልም ኢትዮጵያንና ኢትዮጵያዊነትን የማጥፋት አንዱ የፕሮጀክት አካል ነው። ይህ ደግሞ እንደማይሳካ አድዋ ሕያው ምስክር ነው በማለት መልእክቱን አጠቃሏል። በቅርቡ የአዲስ አበባ ምክር ቤት አባል አቶ ዘላለም ሙላቱ በፊንፊኔ ዙሪያ የሚገኘው የኦሮሚያ ልዩ ዞን አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው ማለታቸውን ተከትሎ ባልደራስ እኚሁ የምክር ቤት አባል ከምክር ቤቱ አባልነት እንዲሰረዙና ከስልጣናቸው እንዲወርዱ ለምርጫ ቦርድ የከሰሳቸው ሲሆን፣ ምርጫ ቦርድ ባልደራስን ይህን ለመጠየቅ መብት የለውም በማለት ክሱንና ጥያቄውን ውድቅ አድርጎበታል። እንደ ቦርዱ መልስ ከሆነ ከስልጣን ይውረድልኝ ብሎ የማቅረብ መብት ያለው መራጭ ሕዝብ እንጂ ፓርቲ አይደለም። አግባብነት ባለው የሕግ ማዕቀፍ መሰረት የክልሉ ነዋሪ የሆኑ መራጭ ሕዝብ ጥያቄውን ሲያቀርብ ቦርዱ መርምሮ ውሳኔውን ከሚሰጥበትና በተሰጠው ውሳኔ መሰረት በማድረግ ተወካዩ የሚነሳ ሲሆን፣ የመራጩን በመንግስት አስተዳደር ተሳትፎ የማድረግ መብት መልሶ የሚያረጋግጥ ማሟያ ምርጫም ይደረጋል። ከዚህ ውጭ ግን የፓርቲው ጥያቄ ተቀባይነት የለም ብሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የካቲት 7 ቀን 2014 ለኢትዮጵያ ብሔራዊ ምርጫ ቦርድ በጻፈው ደብዳቤ የአዲስ አበባ ምክር ቤት አባል የሆኑት የብልጽግና አባል አቶ ዘላለም ሙላቱን ከምክር ቤት ለማስነሳት ድጋፍ እንዲደረግለት ለምርጫ ቦርድ ባቀረበው ጥያቄ ላይ አቶ ዘላለም የካቲት 3 2014 በአዲስ አበባ ምክር ቤት ባሰሙት ንግግር በኦሮሚያ ልዩ ዞን ስር የሚገኙ አካባቢዎች አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው ማለታቸው በማስረጃ ስለተረጋገጠ ከህዝብ እንደራሴነታቸው የሚነሱበትንና የማሟያ ምርጫ የሚደረግበትን ሂደት ለማስጀመር ድጋፍ ይደረግልኝ ሲል ጠይቆ ነበር። የምርጫ ቦርድን ምላሽ ከሰማም በኋላ ፓርቲው ምርጫ ቦርድ የሰጠውን ምላሽ ተከትሎ ምላሹን አጽንኦት በመስጠት እየተከታተለው መሆኑን በመግለጽ በጉዳዩ ዙሪያ በቀጣይ ይፋዊ ምላሽ እንደሚሰጥ ጠቁሟል። አቃቤ ሕግ አቶ አብዲ መሐመድ አብዲሌ ተገደው ችሎት ላይ እንዲቀርቡ ጠየቀም። አቃቤ ሕግ የቀድሞው የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድን ጨምሮ 11 ተከሳሾች ችሎት ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ በዛሬው ዕለት ለተሰየመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ጠይቋል። አቶ አብዲ መሐመድን ጨምሮ አጠቃላይ 17 ተከሳሾች በቀደመው ቀጠሮ በሕገ መንግስቱ የተሰጠን እኩል የመታየት መብታችን አልተጠበቀልንም፣ እኛ ከሌሎች የተለየ ወንጀል አልፈጸምንም፣ ከእኛ ጋር ታስረው የነበሩት ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም ሲሉ እንደነ ስብሐት ነጋ አይነት አካሄድ እነሱም ላይ እንዲኖር የሚጠይቅ አቤቱታ ማቅረባቸው ይታወሳል። አቤቱታቸውን የመረመረው ችሎቱም በየካቲት 3 2014 በነበረው ቀጠሮ ጥያቄው መቅረብ ያለበት ክስ ላቋረጠው መንግስታዊ አካል እንጂ ለዚህ ችሎት አይደለም ሲል ውድቅ በማድረግ ክሳቸው እንዲቋረጥ ወስኖ ነበር። ሆኖም በዛሬው ችሎትም በተመሳሳይ አቶ አብዲ መሐመድን ጨምሮ 11 ተከሳሾች ፍርድ ቤት ሳይቀርቡ የቀሩ ሲሆን በተለያዩ ዞን የሚገኙ ስድስት ተከሳሾች ግን በችሎት ተገኝተዋል። በችሎቱ ያልቀረቡ ተከሳሽ ጠበቆች በጉዳዩ ላይ አስተያየት እንዲሰጡ በፍርድ ቤቱ የተጠየቁ ቢሆንም ደንበኞቻቸው በሌሉበት አስተያየት መስጠት እንደማይችሉ ምላሽ ሰጥተዋል። ይህንኑ ተከትሎ ከሳሽ አቃቤ ሕግ ተከሳሾቹ በቀጣይ ቀጠሮ ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ ፍርድ ቤቱን ጠይቋል። ፍርድ ቤቱም መርምሮ ትዕዛዝ ለመስጠት ለረቡዕ ለየካቲት 16 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል።
ውድ ቤተሰቦቻችን፣ እስካሁን ድረስ ስትከታተሉት የቆያችሁት ከአርማቲዩብ ሲተላለፍላችሁ የቆየውን የመረጃ ሰዓታችንን ነው። ከእኛ ጋር በመቆየት ስለተከታተላችሁን እጅግ አድርገን እናመሰግናለን። በየጊዜው ወደ እናንተ የምናደርሳቸው አዳዲስ መረጃዎችና ልዩ ትንታኔዎች በቀዳሚነት ይደርሷችሁ ዘንድ ቻናላችንን subscribe ማድረግዎንና የደወል ምልክቱን መጫኖን አይዘንጉ። ቪዲዮቹንም share ና like በማድረግ ለወዳጅ ዘመዶ እንዲያጋሩልን በአክብሮት እየጠየቅን በዚሁ እንሰናበታችኋለን።